ግብፅ ጋር ሄዱ። ግብፅ ወይ አዎ፣ የህዳሴውን ግድብ አንቺ ባልሽኝ አድርጌልሻለሁ። አዎ፣ ግድቡ ውሃ የሚይዘውን እንትን ብያለሁ። አዎ፣ ወላሂ ወላሂ ብዬ ምዬልሻለሁ። አዎ፣ 3 ቢሊየን ብር ተቀብያለሁ። አዎ፣ ፓርላማው የማይመረምረው። አዎ፣ አሁን ጉድ ፈልቷል። ምንድነው ጉዱ? አማራ አልተቻለም። አማራ አልተቻለም። ስለዚህማ ያው ፊንታ እንስራ የተባባሉ ይመስለኛል። ዝም ብዬ ሳስበው እነ ዶክተር ዳኛቸው ይህን ስል እሱ ደደብ ነው መሀይም ነው ሊሉ ይችላሉ። ግን የእኔ እንትን ያለ ይመስለኛል። የእኔ ጥሩ ይመስለኛል። ዝም ብዬ ሳስበው አይደለም፣ የእኔ ትንተና ጥሩ ይመስለኛል። ስለዚህ በሶማሊያ በኩል አዲስ ስትራቴጂ ነድፈው ግብፅ በሶማሊያ በኩል መጥታ ከዚያ በኋላ የምትገጥመን ይመስላል። ማን ነው የሚሄደው ነው አሁን? ማን ነው እዛ ሄዶ የሚዋጋው ነው? ምክንያቱም ሀገሪቷ አሁን በኦሮሞ ቁጥጥር ስር ናት። በኦሮሚያ የኢትዮጵያ ባንዲራ መያዝ አይቻልም። የምታዩት የኦሮሞ ባንዲራና የግብፅ ባንዲራ አንድ ነው። ቀለማቸው አንድ ነው። ቀይ፣ ነጭና ጥቁር ነው። መለስ ዜናዊ ለግብፃውያኑ ኢትዮጵያ ካስፈለገቻችሁ ለንስራችሁ ለወፋችሁ ማረፊያ ኦሮሞ ይዘጋጅላችኋል ብሎ ኦሮሞ ትልቅ ዋርካ አዘጋጅቶ ባንዲራው ላይ ስሎ መጥቷል። አሁን የሚጣሉት ኢትዮጵያና ግብፅ ሳይሆኑ ኦሮሚያና ግብፅ ናቸው ማለት እንደኔ ማለት ነው። ስለዚህ ኦሮሚያና ግብፅ ይሄዳሉ ማለት ነው። እንግዲህ ይሄንን እንዲህ ካላደረግን አንሻገረውም ያለውን ምንድን ነው የሚለው? ለመጨረስና ለኦሮሞ እታገልለታለሁ የሚለው ኃይል ነው እንግዲህ አሁን ያለው። ስለዚህም ለትግሬ እና ኦሮሞ ጦርነት ውስጥ እንዳይገቡ ለኦሮሞቹ አብይ በፈረንሳይኛ ሲነግራቸው፣ ግብፅ ጦሯን ስታራግፍ የብልጽግና ወታደሮች ኤርፖርት ውስጥ እንዲገባ አድርጎ ቆሞ እንዲያይ በማድረግ ቄሮም እኛ ኢትዮጵያኖች ወደ ጦርነት ዝመቱ ስንል ቄሮም እንደዚሁ ዝም ይበል፣ ሌላውን ነው የምንፈልገው በሚል ነግሯቸዋል። ለትግሬዎቹ ደግሞ ዋናው መልእክት ማለት ነው። የቅድሙ ቪዲዮ ጋር እንሄዳለን። ለኦሮሞ መልእክት አለው። ይሄ የኦሮሞ ወታደር አብዛኛው እዛ ያለው ግብፅ አምጥታ መሳሪያ ስታራግፍ፣ ቦምብ ስታራግፍ፣ ምን ስታራግፍ በመቋዲሾ ኤርፖርት ውስጥ ቆሞ የሚጠብቀው የኢትዮጵያ ወታደር ነው። ተመልከቱ። የኢትዮጵያ የአብይ አህመድ ወታደር፣ የብርሃኑ ጁላ ወታደር፣ የግብፅ ወታደሮች አደጋ እንዳይደርስባቸው እነ ስዩም ተሾመ ኢትዮጵያውያን ተዘጋጁ ምናምን፣ ይሄ ኮድ ነው ለኦሮሞዎቹ። ይኸው ግብፅና እኛ አንድ ነን፣ ባንዲራው አንድ ነው። ይኸው ወታደሩ ቆሞ እያየ ነው። አሁን ኢትዮጵያውያን ተነሱ፣ ሱማሌ ወረረችን፣ ግብፅ አጠቃችን ስንል እናንተ ተቄበሉ፣ አማራውን ዘራፍ እያልን መሰንቆ እያስደረግን እናስገባዋለን፣ አፈር ከድሜ ከደቼ እናበለዋለን ነው አባባሉ ማለት ነው። ይሄ የኢትዮጵያ ወታደር ቆሞ የጠላቱን ወታደር ያራግፋል። ተመልከቱት፣ ተመልከቱ። እጁን ወገቡ ላይ አድርጎ አልሲሲ ኢትዮጵያን ሊያወድምበት የሚልከውን መሳሪያ ያያል። ከዛ ይህ መሳሪያ ኢትዮጵያ ድንበር ላይ ይሰፍራል። ከዛ ታዬ አጽቀሥላሴ የሚባል፣ ለምንድን ነው ታዬ አጽቀሥላሴ አሁን የመጣው? ታዬ አጽቀሥላሴ አማራ ነው። ስለዚህ አማራ የውጭ ጉዳይ ሚኒስቴር አድርጎ አማራ defend እያደረገ ነው ለማለት ነው። ታዬ አጽቀሥላሴ ጎንደሬ፣ ወልቃይቴና ሰሜን ሸዋ፣ የሰሜን ሸዋ ሰው ነው። እናት አባቱ እንደዚህ ናቸው። ይሄን የውጭ ጉዳይ ሚኒስትርነት እንደተመኘ እነ ዳንኤል ክብረት እሱ ይሁን ብለው አምጥተውታል። አሁን አብይ ወጥቶ አይናገርም። አሁን ያስፈልጋል። ለሶማሌዎች፣ ለግብጾቹ ለራሱ መንገር ያስፈልጋል። ይሄ አማራን የማይወክል፣ የተወለደበትን ማህበረሰብ የሚጨፈጭፍ እኛን አማራን አይወክለንም ብሎ መናገር ያስፈልጋል። ኦሮሞዎቹ አራዳ መሆናቸው ነው። ቁማር ነው አሉ እኮ፣ ፖለቲካ ቁማር ነው። ቁማሩን የተጫወተ ይበለዋል ነው የሚሉት እነሱ፣ ይበለዋል ነው የሚሉት። በኢትዮጵያ ውስጥ በኦሮሚያ ውስጥ ባንዲራ የትም እንዳይያዝ ያለ አሁን የማንም ባንዲራ ይዘህ ሄደህ ልትዋጋ ነው። ባንዲራ ያቃጠለ፣ ባንዲራ አረንጓዴ፣ ቢጫ፣ ቀይ ሰማይ ላይ እንኳን ሲያይ ደመና ላይ የሚተኩስ ቄሮ ኦሮሞ ፈጥረህ ስታበቃ እንዴት ነው ሂደህ ተዋጋ የምትለው? ስለዚህ ይሄ ጦርነት ለአማራ የሚመጥነው አይደለም። አማራን የሚያገባው ነው ብዬም አላስብም። እንደ ምክር ነው። አማራ ጣጣ አለበት። አማራ ዕዳ አለበት። በድሮን ተጨፍጭፏል። አማራ ተንኮልና ሴራ ወድሟል። ስለዚህ አማራ የራሱን ነው ማሰብ ያለበት። ኢትዮጵያ የሚላት የለችም። አሁን ኢትዮጵያ የሚላት የለችም። ኢትዮጵያ አሁን ያለችው አማራ አስከሬን ላይ ችግኝ የሚተክል መሪ ነው የፈጠረችው። ችግኝ ችግር የሚተክል መሪ ነው። አዎ፣ እስር ቤት ያሉት ምኖች አማሮች ናቸው። ትግሬ ተፈቷል፣ ኦሮሞ ተፈቷል። አንድ አምስት ስድስት ኦሮሞ ነው የቀረው ኦነግ የነበሩ እንዳለ አማራ ነው የገባው። ጋዜጠኛው አማራ ነው። ምሁራኑ አማራ ናቸው። የሚደበደበው አማራ ነው። የትኛው ጉራጌ፣ የትኛው አፋር፣ የትኛው ሱማሌ፣ የትኛው ሀረሬ፣ የትኛው ጋምቤላ አማራ እንዲህ ሲያልቅ ወጥቶ መግለጫ ሰጥቷል? የትኛው ኦሮሞ መግለጫ ሰጥቷል? በሞቱ ሰዎች የትኛው የሀዘን መግለጫ ሰጥቷል? አሁን አማራ ባለበት ሁኔታ ከባድ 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 የራሱን ችግር የሚወጣበት እንጂ ኦጋዴን ላይ የሚያስወስደው የለም። ኦጋዴን ሄዶ ሞቷል፣ ተሰደበበት። የደቡብ ሱዳን ታጣቂዎች 200 ኪሎ ሜትር ወደ ኢትዮጵያ ክልል ዘልቀው የአንድ ከተማ ስም ሲቀይሩ ዝም ያለ የኢትዮጵያ መንግስት አሁን ሱማሌ በዜት አድምጪ፣ ቤተ ክርስቲያን መስክሪ ተናግረ፣ እናንተ እዚህ ውስጥ ያላችሁ መስክሩ። ፍዳ የለብኝም፣ ዕዳ የለብኝም፣ በደል የለም። ወደ ቤተ መንግስቱ በገባ ጊዜ መጀመሪያ የሰራው፣ መጀመሪያው በእብነ በረድ የሰራው ኢትዮጵያን እንዲህ አድርጎ ነው የሰራት። ስሙት የሚለውን ስሙት፣ አጫውተው አጫውተው፣ ከመጀመሪያው ጀምሮ አጫውተው። አብይ አህመድ ቢሮ ስትገቡ ኢትዮጵያችን ናት።
ኢትዮጵያችን ናት። ኢትዮጵያችን ናት እና ይህ ጭንቅላታቸው ውስጥ የኢትዮጵያን map እንደምትጎራበት
ኢትዮጵያ በሶማሌ በኩል ተቆርጣለች። ኢትዮጵያ በላይ በኩል ተቆርጣለች። ኢትዮጵያ በመሀል ሀገር ተቆርጣለች። ይሄ ሰፊው ሀገር አዲሲቷ ኦሮሚያ ናት። አዲሲቷ ኦሮሚያ ናት። ደቡብ ይዋጣል፣ ምዕራብ ኢትዮጵያ ይዋጣል፣ የቤኒሻንጉል ጉሙዝ ይዋጣል፣ የህዳሴው ግድብ ይዋጣል። ትግሬና አማራ ከኤርትራ ጋር ተቀላቅለ ስትፈልግ አፈር ከድሜ ከደቼ ብላ፣ እዚህ በኩል ያለው ሱማሌ ከፈለግ ተገንጠል፣ እኛ ከሱማሌላንድ ጋር ተገጣጥመን ከሱማሌላንድ ጋር ሆነን ወደባችንን ይዘን አዲስ ሀገር አዲስ ነገር እንመሰርታለን ነው። ታዩታላችሁ፣ ነገ ታዩታላችሁ፣ ነገ ታዩታላችሁ። አብይ አህመድ day one ቤተ መንግስት ሲገባ ጽህፈት ቤቱ በራፍ ላይ ሰርቶ ያስቀመጠው ይህንን ነው። ይሄን ለማን አሳይቷል? ለእንግሊዙ ጠቅላይ ሚኒስትር፣ ለአየርላንዱ ጠቅላይ ሚኒስትር፣ ለአሜሪካ፣ ለአውሮፓ፣ ለአረብ ሀገሮች በሙሉ አሳይቷል። ፕሮጀክቱን ቀድሞ ሰርቶ አሳይቷል አሳይቷል። ወይና ደጋ ደጋ ምናምን የሚባል ነገር የለውም። ኢትዮጵያን እንዲህ በትናታለሁ ነው ያለው። ለዚህ ደግሞ ዋነኛ ተባባሪ ብአዴን የሚባል አሽክላ የሆነ ነገር የጎደለው አማራን የወከለና TPLF የሚባል ጸረ ኢትዮጵያ ኃይል ነው። ይህንን የጸረ ኢትዮጵያ ኃይል እንትን ያለው ማለት ነው። ስለዚህ አሁን በጦርነቱ የኦሮሞ ልጆች የሞቃዲሾን ስላዩ እናንተ ተነሱ ስንል አርፋችሁ ተቀመጡ ነው፣ አለቀ። እናንተ አርፋችሁ ተቀመጡ ይባላሉ ማለት ነው። ትግሬዎቹ ደግሞ እንዳይገቡ አሜሪካ አምባሳደሯን ነው የላከችው። አምባሳደሯ ትግራይ ነው የከረመው። ደብረ ጽዮንና ጌታቸው ረዳ የተጣሉ መስለው እዛ በግንባር ሄዶ ነው ያስረዳቸው። እና ስርዓት ያዙ አይነት ያላቸው ነው ይመስለኝ። ደብረ ጽዮን አሁን ይጀመራል፣ አብይ በዛ ይጀምራል። በቃ ዝም በል። የአማራው መሰንቆ ይከፈትለታል፣ እንደገና ባንዲራ ይታይለታል። የጥላሁን የማህሙድ እንትን ይከፈታል። አሁን ሰሞኑን እንግዲህ ቴሌቪዥን ተመልከቱ። ኢትዮጵያ የኛ መመኪያ ይላል። እነ ሽመልስ በአማርኛ ያወራሉ፣ እነ አዳነች በአማርኛ ያወራሉ፣ እነ አብይ በአማርኛ ያወራሉ። በቃ አማርኛ በአማርኛ ነው። በኦሮምኛ የሚችል የለም። አሁን ሰሞኑን አማርኛ ነው። በቃ ኢትዮጵያ እናት ሀገር ኢትዮጵያ አጥንት የሚከስከስ ሂደህ ተከስከስ ማለት ነው። አማራ እኔ አሁን ለአማራ ነው ምክር የምሰጠው። አማራ ያለበት ሁኔታ እንትን እስቲ አሁን ቴሌቪዥን ክፈቱ፣ እስቲ ሬዲዮ ክፈቱ። እነ ኢቢኤስ ላይ ጀምራሉ መዝናኛ እነ አበበ ጊዴ ያለ እንደ ስፖርት ጋዜጣ አለ። እሱ ላይ ይጀምራል። አሁን ኢትዮጵያ ምናምን ይላል። የቴዲ አፍሮ ዘፈን ሁላ አሁን በቃ አለቀ። ደመናው ላይ ሳለ ሰማይ ቀለሟን ሲታይ ምናምን ይላል። በቃ አሁን እናቴ ሀገሬ ደብረ ጽዮንና እግዚአብሔር ያሳይ። ደብረ ጽዮንና ጌታቸው ረዳ ተጣልተው ከዛ በኋላ በቃ ምናምን እግርህን ብላ ሌባ አጭበርባሪ ሁላ ጨበርበርቱ።
ዝሆንና ዝሆን ተጣልቶ የምን ጸብ ነው? ደብረ ጽዮን እዛ ጋር ጉባኤ ያዘጋጃል፣ እንትና እየተከተለ እዛ ያዘጋጃል። ቄሶቹ እነ ደብረ ጽዮንን ይዛሉ፣ እነዛ ደብረ ጽዮንን ጌታቸውን ይዛሉ። በቃ ተጣልተዋል በእነሱ ቤት። አራዳ አራዳ ልትጫወቱ አማራ ነቅቷል። አሁን እኔ ራሴ አንቅቼዋለሁ አማራ። እና አሁን ባለ ጊዜ jettee na waamti jarti, jettee na waamti jarti, jettee na waamti jarti የሚል አለ። ባለ ጊዜ እያለችኝ እየጠራችኝ ነው፣ ሰዎቹ እንደዚህ እያሉኝ ነው ብሏል። ባለ ጊዜ ትዘምታታለህ። አራት ኪሎ አትገባ ምናምን እያለ የሚዘፈን አለ። አሁን ሁሉ ሰው የሚዘፍነው ትግሬዎቹ እነሱን እያላቸው የትግሬ ዘፋኞቹ እሱን ይዘፍናሉ። አራት ኪሎ አትገባም እኮ ነው የሚላቸው። እስቲ አንድ ሙዚቃ ነበረ ተመልከቱ። የአብይ አህመድን እዛ አስቀምጦላቸው ሁላ በትግርኛ ሁላ ሲያዘፍናቸው ነበር። 1 ሚሊዮን ሰው ጨርሶባቸው ፎቶውን አስቀምጦ ትግሬዎቹን ከበሮ፣ ትግሬ ከበሮ ካየ አማራ ደግሞ ሽለላ ከሰማ አለቀ። ተመልከት እንግዲህ አብይ አህመድ ፎቶ እዛ ጋር አለ። ከመጀመሪያው አድርገው ቆሞ ያያቸዋል። ይኸው ተመልከት። እንክስክስ። ቆሞ ይስቃል አብይ። ወይ ትግሬ ነው የሚለው። ዊኒት የሚል ካሜራማኑ ራሱ ተንኮለኛ ነው። በቃ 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 በቃ፣ ሌላ ስርዓት ይይዝብናል። ለትግሬ ከበሮ፣ ለአማራ ደግሞ ሽለላ ፉከራ ቀረርቶ ካሰማኸው ይመጣል የሚለው። አማራ እናቴ ኢትዮጵያ ኢትዮጵያ ማለት ትቶ አማራ አማራ ካለ ቆይቷል። ሙዚቃዎቹ፣ ዘፈኖቹ፣ ስነ ግጥሞቹ ሁሉ አማራ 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 ብለዋል። አሁን እናቴ ኦሮሞ ብሔርተኛ ሆኖ፣ ትግሬ ብሔርተኛ ሆኖ፣ ጉራጌ ብሔርተኛ ሆኖ፣ ደቡብ ብሔርተኛ ሆኖ አማራ ምን ተእዳው ነው? እዳ አለበት እንደ አማራ እዳ የለበትም። እሱም አማራ እያለ ነው። አማራ ነኝ አማራ ነኝ እያለ እየዘፈነ እያቅራራ ነው ማለት ነው። እና ግብፅና ኢትዮጵያ አይጣሉም፣ ወዳጆች ናቸው። ወላሂ ወላሂ ተባብለው የተማማሉ ናቸው። በእውነት ነው የምላችሁ፣ በጣም በጣም የሚዋደዱ ናቸው ማለት ነው። ስለዚህ አጀንዳውን ተቀብሎ ማራገብ ጥሩ አይደለም። በዚህ ኢኮኖሚ ደግሞ እንዴት ተደርጎ በዚህ ኢኮኖሚ በዚህ ሰዓት በእውነት ኢትዮጵያ ወደ ጦርነት ትገባለች ብላችሁ እናንተ ራሱ ማሰባችሁ ትንሽ ደስ አይልም። እኔ በጣም ነው የምወደው የኢትዮጵያ መንግስት በጣም ነው የምወደው። እኔ በጣም ጥሩ መንግስት ነው ያለን፣ ግን በጣም እንትን እንድትሉ እወዳለሁ። እንግዲህ ይሄን አለ።